አባይ ወንዝ ህዝቦችን የጠበቀና ታሪክ የፈጠረ ወንዝ ከ6600 ኪሎ ሜትር በላይ ይፈሳል። አባይ ሁለት ታላላቅ ቅርንጫፎች አሉ፣ ነጭ አባይና ሰማያዊ አባይ። ነጭ አባይ ከቪክቶሪያ ሐይቅ ይነሳል።
Is the largest lake in Africa and the second largest freshwater lake in the world by surface area.
ሰማያዊ አባይ ደግሞ ከኢትዮጵያ ተራሮች ይጀምራል። እነዚህ አንድ ላይ ሆነው ትልቁን አባይ ይፈጥሩልናል ማለት ነው።
That title because it has a length of 4,130 miles.
በጥንታዊ ግብጽ ዘመን አባይ የህይወት ቀለበት ነበር። የወንዙ ግርጌ በየዓመቱ እርሻን ያበቅላል፣ ህይወትንም ያስቀጥላል። በዚህ ምክንያት ፒራሚዶችና ታላቅ ግብጽ ተቀመጠ። በኢትዮጵያ ውሃ ማለት ነው። ከመቶዎች ዓመታቶች ቀደም ሲል የአባይ መነሻ ለሰዎች ሚስጥር ነበር እና ብዙ ተጓዦች ፈልጉ ኖሩ። በኋላም ከቪክቶሪያ ሐይቅ መነሻ መሆኑ ተገለጠ። ነገር ግን ወንዙ ሲፈስ አስቸጋሪ ነበር። ለምንድን ነው? ዛሬ አባይ እጅግ አስፈላጊ ለእርሻ፣ ለኤሌክትሪክ እና ለየቀኑ እንቅስቃሴዎች ይሆናል። ሀገራቶችም ስለ ውሃው ይወዳደራሉ።
It's a very dangerous situation because Egypt is not going to be able to live that way, and they'll end up blowing up the dam.
In other news, Ethiopia has announced completion of a controversial power dam on the River Nile.
እናም የአየር ለውጥን ሊያስከትል ይችላል ተብሎ ይታመናል። እንደዚህ አይነት content ኦች መምጣታቸው አይቀርም። ከዛሬ በኋላ እንዲህ ኩስር ጉምጭጭ ብዬ ማለት አይቀርም። Subscribe አድርጋችሁ ጠብቁኝ። ይመቻችሁ። Reaction ኑ አይቀርም። መቼም እንስቃለን እኮ። Like አድርጋ አንተን እኮ ነው የምጠብቀው።